በተለያዩ ጊዜያት ጠፍተው ያልተገኙ ሰዎችን ዜና ሰምታችሁ እንደሚሆን አልጠራጠርም። እነዚህ ሰዎች በፖሊስ ተፈልገው ደብዛቸው ጠፍቶ ለቤተሰቦቻቸው መሞታቸው ከተነገረ በኋላ እንዴት እንደሆነ በማይታወቅ ሁኔታ በድጋሚ በመምጣት ቤተሰቦቻቸውን አጀብ ያሰኙ አጋጣሚዎች ተፈጥረዋል። የት እንደጠፉ ሲጠየቁም በውል የነበሩበትን የሚያስታውሱና ግራ አጋቢ ነገሮችን የሚያወሩ እንደሆነ ታይቷል። በዛሬ ታሪክ ቅኝታችን ለብዙ ጊዜያት ጠፍተው በድንገት ስለተገኙ ሰዎች ታሪክና ስለነበሩበት ቦታ የተናገሩትን አስገራሚ ምስክርነት ይዤላችሁ መጥቻለሁ። ከዚያ በፊት ግን እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ እንድንሆን ጋበዝኩ። መልካም ቆይታ። ስቴቨን ኬምቤኪ። ጊዜው የካቲት ወር 1978 ነው። ስቴቨን ኬምቤኪ የተባለው ተማሪ ብቻውን ሀገር አቋራጭ የበረዶ ሸርታቴ ለማድረግ ከአሜሪካዋ ግዛት ሚቺጋን ይነሳል። እንደዚህ አይነት ጉዞዎች ከዚህ ቀደም ያደረገ በመሆኑ የአሁኑም ጉዞ የተሳካ እንደሚሆን ሳይጠራጠር ጉዞውን ጀመረ። ጉዞ ከጀመረ ከ3 ቀናት በኋላ አንድ ሰው የተጣለ የበረዶ መንሸራተቻና ቦርሳ ያገኛል። ተጥሎ ያገኘበት ቦታም የእግር ኮቴ ምልክት ያያል። የእግር ኮቴውን ተከትሎ ሲሄድም ወደ በረዶነት ወደ ተቀየረው ሐይቅ የሚያመራ እንደሆነ ተመለከተ። ወዲያው ጉዳዩን ለፖሊስ በመናገር ፖሊስ ማጣራት ሲጀምር ቦርሳውና መንሸራተቻው የስቴቨን ኬምቤኪ መሆኑ ታወቀ። ፖሊስም ምናልባት በረዶ ወደ ሆነው ሐይቅ የሚያመራውን የእግር ኮቴ በመመልከት ስቴቨን ኬምቤኪ በረዶ ፈርሶ ሐይቅ ውስጥ ገብቶ ይሆናል በሚል በሄሊኮፕተር የታገዘ ሰፊ አሰሳ ቢያደርግም ምንም አይነት ፍንጭ ሆነ ምልክት ሊያገኙ አልቻሉ። ቤተሰቦቹም እንደ ሞተ አምነው እርማቸውን አውጥተው ሕይወታቸውን ቀጠሉ። ከ15 ወራትም በኋላ ስቴቨን ኬምቤኪ መጀመሪያ ከጠፋበት ቦታ 1000 ኪሎ ሜትር ያህል ርቆ ፒትስፊልድ በተባለ በአንድ ሜዳ ላይ ቁጭ ብሎ የለበሰውን ልብስ እንኳን ማን እንደሰጠው ማስታወስ በማይችልበት ሁኔታ ሆኖና የት እንዳገኛቸው የማያውቃቸው ብዙ ማፖች ቦርሳ ውስጥ አጭቆ ራሱን ያገኘዋል። ከዚያም ራሱን በማረጋጋት ቀስ እያለ የአባቱን ቤት ፈልጎ በማግኘት ከቤተሰቡ ጋር ይገናኛል። በኋላም ለመናገር እንደቻለው ምንም አይነት የትራንስፖርት አገልግሎት እንዳልተጠቀመና እንዴት 1000 ኪሎ ሜትር ያህል ርቆ እንደሄደ የሚያውቀው ነገር እንደሌለ ገልጿል። እነዛን 15 ወራትም እንዴት እንዳሳለፈ የሚያስታውሰው ነገር እንደሌለ ተናገረ። ጋዜጠኞችም ለተጨማሪ ማብራሪያ በጠየቁት ጊዜም ከሚያስታውሰው የማያስታውሰው እንደሚበልጥ ለማወቅ ችለዋል። ይህ ሰው እንዴት 1000 ኪሎ ሜትር ርቆ ያለምንም ትራንስፖርት ሊመለስ እንደቻለ እስካሁን እንቆቅልሽ እንደሆነ አለ። ታንያ ካች። ቦታው ሚኪስፖርት ፔንሲልቫኒያ 2006 በፈረንጆች አቆጣጠር ነው። የሱፐርማርኬቱ ባለቤት ጆይስ ፓሪኮ የተለመደ ስራውን ለማከናወን ሱቁን በጠዋት ከፍቶ ደንበኞቹን ያስተናግዳል። የሁልጊዜ ደንበኛው ኒኪ አለንና እሱ እንደመሰለው አባቷ ወደ ሱፐርማርኬቱ ሊሸምቱ ይመጣሉ። ታዲያ አባቷ ዕቃ እየመረጠ ሳለ በድንገት ኒኪ አለን ወደ ጆይስ ፖሪኮ እየተንቀጠቀጠች ትጠጋና አንድ አስደንጋጭ እውነት ሹክ ትለዋለች። ይህም እሷ ኒኪ አለን ሳትሆን ታንያ ካች እንደሆነች ትነግረዋለች። ታንያ ካች ማለት ደግሞ በ1996 ከ10 ዓመታት በፊት በሚኪስፖርት መንደር ትምህርት ቤት ለመሄድ እንደወጣች ደብዛዋ የጠፋው የታዳጊ ስም ነው። በዚህም ምክንያት ጉዳዩ ፖሊስ ጋር ይደርስና አጋቿ ይያዛል። ይህን ሁሉ ዓመት አግቷት የነበረው በጊዜው እሷ ትማርበት የነበረው ትምህርት ቤት በጥበቃ ስራ ላይ የተሰማራው ቶማስ ሆስ ሲሆን ወደ ሱፐርማርኬቱም አብሯት የመጣው ሰውዬ ነበር። ይህ ሰው ታዲያ ታንያ ካችን ካገተ በኋላ ከቤተሰቦቿ ቤት 3 ኪሎ ሜትር ያህል ብቻ ርቆ በሚገኘው ቤቱ አምጥቶ ለመጀመሪያው 4 ዓመታት ከክፍሏ እንኳን መውጣት እንዳትችል፣ ለሽንት ቤት እንኳን ፖፖ ክፍሏ ውስጥ እንድትጠቀም በማድረግ አቆያት። ከዚያም ስሟን ከታንያ ካች ወደ ኒኪ አለን አስቀይሮና የፀጉር ስታይሏን አስለውጦ በብዙ ማስፈራራት ለማንም እውነተኛ ማንነቷን እንዳትናገር በማስጠንቀቅ ከእሱ ጋር ብቻ ወደ ውጪ እንድትወጣ ያደርግ ጀመር። በጣም የሚገርመው ነገር ደግሞ ቶማስ ሆ ሲኖር የነበረው አዛውንት ከሆኑት ቤተሰቦቹ ጋርና ከአንድ ወንድ ልጁ ጋር ቢሆንም ይህን ሁሉ ዓመት ግን ትንፍሽ ለማለት የደፈረ አልነበረም። በመጨረሻም ቶማስ ሆስ ተይዞ የሚገባውን ፍርድ ያገኘ ሲሆን ታንያ ካችም ከቤተሰቦቿ ጋር ለመቀላቀል ችላለች። ጋብርኤል ናጊ። ጊዜው 1987 ሲድኒ አውስትራሊያ ነው። ገብርኤል ኒጊ የተባለው ሰው ምሳ ሰዓት አካባቢ ለሚስቱ ይደውልና ቤት ምሳ እንድታዘጋጅለት እየመጣም እንደሆነ ይነግራታል። ሚስቱም ጥሩ ምሳ አዘጋጅታ መጠበቅ ትጀምራለች። ነገር ግን ገብርኤል ኒጊ እመጣለሁ ካለው ሰዓት በጣም በመዘግየቱ ሚስቱ ተጨንቃ ለፖሊስ ትደውላለች። ፖሊስም በአካባቢው ደርሶ አሰሳ ማድረግ ሲጀምር የገብርኤል ኒኪ መኪና መንገድ ዳር ላይ በእሳት ተቃጥሎ ያገኙታል። ነገር ግን ገብርኤል ኒጊ በቦታው አልነበረም። ፖሊስም አሰሳውን ቀጠለ። ነገር ግን ምንም አይነት ፍንጭ ሊገኝ አልቻለም። ከ2 ሳምንታትም በኋላ ፖሊስ አንድ አስገራሚ መረጃ ያገኛል። ይህም ገብርኤል ኒጊ ከሲድኒ 160 ኪሎ ሜትር ርቆ ከሚገኝ ከተማ ውስጥ ከባንክ ብር ማውጣቱን ይደርስበታል። ፖሊስም ቦታው ድረስ በመሄድ ሊያገኘው ቢሞክርም አልተሳካለትም። ጉዳዩም ከቀን ወደ ቀን እየተወሳሰበ ሄዶ ሰውየው ሳይገኝ 20 ዓመታት ተቆጠሩ። በመጨረሻም አንድ ጆርጂያ ሮቢንሰን የተባለች መርማሪ ፖሊስ የጋብርኤል ኔጊን ጉዳይ ለመጨረሻ ለማየት ወስና እንደገና ምርመራ ትጀምራለች። በዚህ ሂደትም አንድ ሮን ሳንደርስ የተባለ ሰው ከሲድኒ 1600 ኪሎ ሜትር ርቆ በሚገኝ ማኪ በተባለ ከተማ ውስጥ ቀዶ ጥገና ማድረጉንና ሰውየው ሌላ የሚጠራበት ስም እንደያዘ ስሙም ገብርኤል ኔጊ እንደሆነ መረጃ ይደርሳታል። ከዚያም ስልክ በመደወል ሰውየውን አግኝታ ስለ መጥፋቱ የሚያውቀው ነገር እንዳለ ትጠይቀዋለች። ሰውየውም ላለፉት 20 ዓመታት ምን እየሰራ እንደሆነ እንኳን በቅጡ እንደማያውቅና አሁን ላይ ቤት አልባ መንገድ ላይ እየዞረ ያገኘውን ስራ እየሰራ እንደሚኖር ይነግራታል። እውነትም ይሄ ሰው የጠፋው ገብርኤል ናጊ ነበር። በኋላም በተደረገለት ምርመራ ያኔ በደረሰበት የመኪና አደጋ amnesia የተባለ ከባድ የመርሳት ችግር እንዳጋጠመው ለማወቅ ተችሏል። የሚገርመው ጉዳይ ግን ስሙን በትክክል ማስታወሱ ነበር። የሆነ ሆኖ በመጨረሻም ከሚስቱና ከሁለት ልጆቹ ጋር ለመገናኘት በቅቷል። ነገር ግን ያኔ ሲጠፋ ለምን መጥፋቱን ለፖሊስ አላመለከተም? ቤተሰቡንስ እንዴት አንድ ጊዜ እንኳን ለመፈለግ አልቻለም? የሚለው እስካሁን ጥያቄ ሆኖ ቀጥሏል። ኤቶሬ ማጆራና። ጊዜው ግንቦት ወር 1938 ነው። ባለምጡቅ አእምሮውና ሳይንቲስቱ ኤቶሬ ማጆራና በመርከብ ተሳፍሮ ከኔፕልስ ወደ ፓልሜሮ ጉዞ ለማድረግ ይጀምራል። ታዲያ እንደታሰበው ፓልሜሮ ደርሰው ሁሉም ተሳፋሪ ሲወርድ ኦቶሬ ግን ደብዛው ይጠፋል። መርከበኞችም እያንዳንዷን የመርከቧ ክፍል እያሰሱ ቢፈልጉትም ሊገኝ አልቻለም። ምናልባትም ኤቶሬ መጀመሪያውኑም አልተሳፈረም ይሆናል በሚል እንደገና ወረቀታቸውን ቢያገላብጡም ኦቶሬ በተሳፋሪዎች ዝርዝር ውስጥ የነበረና በመርከብ ውስጡም እንደነበር ግልጽ ማስረጃዎች ተገኙ። ምናልባትም ራሱን ወደ ባህሩ ወርውሮ ይሆናል ተብሎ ቢታሰብም ሰውየው ጠንካራ የካቶሊክ አማኝና ራስን ማጥፋት እንደ አማራጭ የማይወስድ አይነት ሰው ስለነበር ግምቱ ያን ያህል አላስኬደም። ድንገትም በጉዞ መሃል ተንሸራቶ ወደ ባህር ገብቷል እንዳይባልም ጉዟቸው እጅግ የተረጋጋና ሰላማዊ ማዕበልም እንዳላስቸገራቸው አይተዋል። ታዲያ ሰውየው የት ሄደ? ይህ ጉዳይ ትንግርት እንደሆነ 73 ዓመታትን ዘለቀ። በ2011ም አንድ በ1955 አርጀንቲና ላይ የተነሳ ፎቶ ኦቶሬ ማጆራና ያለበት ሆኖ ታየ። ፎቶውም ሲመረመር አብዛኛው የፊቱ ቅርጽ ቢመሳሰልም የእርጅናና የፊት መጨማደድ እንዳልታየበት ለማወቅ ተችሏል። ታዲያ ይህ ሰው እንዴት አርጀንቲና ከተገኘ ከተባለ ከመላመት ውጪ ማንም የሚያውቅ የለም። ነገር ግን ሚዛን የደፋው ጥርጣሬ ያኔ ኦቶሬ ማጆራና በጠፋበት ጊዜ ለኒውክሌር ማብላያነት ምክንያት የሆነው የኒውትሮ ማስስ ጥናት ያደርግ እንደነበር ለማወቅ ተችሏል። ምናልባት ይህ ምርምር ወዴት እንደሚያደርስና ምን ያህል አጥፊ እንደሚሆን በመረዳቱ ይሆናል ራሱን ሰውሮ ወደ አርጀንቲና የሸሸው በማለት ተመራማሪዎች ግምታቸውን አስቀምጠዋል። ጁዲ ሮበርት። ግንቦት ወር 1985 አውሮራ ኮሎራዶ የሚገኝ ፖሊስ department በአንድ ሞል ውስጥ የአእምሮ ችግር ያለባት ሴት አካባቢውን እያወከች መሆኑ በስልክ ይነገራቸዋል። ፖሊስም በቦታው ይደርስና አረጋግቷት ስለ ማንነቷ አንዳንድ ጥያቄዎች ያቀርብላታል። ነገር ግን ማን እንደሆነች እንደማታስታውስ ተጨንቃ ትናገራለች። ፖሊስ የያዘችውን ነገር ሲፈትሽም አንድ ደብተርና የቶዮታ መኪና ቁልፍ እንጂ ሌላ ነገር እንዳልያዘች ይረዳል። ከዚያም ወደ ሆስፒታል ወስዷት ለ4 ወራት ያህል ሕክምና ቢደረግላትም ምንም የኋላ ታሪኳን ማስታወስ ይቸግራታል። ይህ በእንዲህ እንዳለም ሚዲያዎች ምናልባት የሚያውቃት ሰው ካለ በማለት ታሪኳን አየር ላይ ቢያውሉትም አውቃታለሁ የሚል ሰው ግን ሊመጣ አልቻለም። በዚህ ምክንያት እንደ አዲስ ሕይወት ለመጀመር በመወሰን ጄንዲ የሚል ስም ተሰጥቷት በአላስካ ግዛት አዲስ ኑሮ ጀመረች። በዚያም ትዳር ይዛ መንታ ልጆችን ወልዳ 12 ዓመታት ተቆጠሩ። ታዲያ እንደ አዲስ ፋይሏ ተከፍቶ ፍለጋ የጀመረው ፖሊስ በቴሌቪዥን መስኮት ፎቶዋን እያሳየ የሚያውቃት ካለ በማለት ያስተላልፋል። በዚህ ጊዜ ነው የጄንዲ የሥራ ባልደረባ ያየችውን ዜና ማመን የተሳናት። የአሁኗ ጄኒዲ የድሮዋ ጁዲ ሮበርት በዋሽንግተን ጎበዝ መርማሪ ጋዜጠኛ የነበረች፣ በ1985ም በድንገት ጠፍታ እንቆቅልሽ የሆነች ሴት መሆኗ ተረጋገጠ። የኒውሮሎጂ አጥኚዎችም በአንዴ ከፍተኛ ደረጃ ላይ የሚደርስ የ amnesia ተጠቂ የሚሆነው epileptic seizure የሚባል ያለፈውን ሕይወት የማስታወስ አቅም በከፍተኛ ደረጃ የሚያዳክም በሽታ ተጠቅታ እንደሆነ በሚል ምርመራ ቢደረግላትም ጁዲ ሮበርት እዛ ደረጃ ላይ እንዳልደረሰች የምርመራ ውጤቱ አመላክቷል። በዋሽንግተን አብራት የሰራች የቀድሞ ባልደረባዋ እንደተናገረችው ከሆነም ጁዲ ሮበርት ከመሰወሯ ጥቂት ጊዜያቶች በፊት አካውንቷ ውስጥ ያለውን ገንዘብ ሙሉ በሙሉ ማውጣቷን ትገልጻለች። የሆነ ሆኖ በመጨረሻ ከወላጆቿ ጋር ለመገናኘት በቅታለች። ውድ የቻናሌ ቤተሰቦች፣ ታሪኩን እንዴት አገኛችሁት? ከሁሉ ያስገረማችሁ ታሪክ የትኛው እንደሆነ comment ላይ ብትጽፉልኝ ደስ ይለኛል። ቪዲዮውን ከተመቻችሁ like ን ማድረግ አትርሱ። በሌላ ምርጥ ታሪክ እስከምንገናኝ ጤና ይስጥልኝ።